ጌታ እንደዚህ ይላል።
እሺ።
ማጣት በቃ በል።
ማጣት በቃ።
ይኸው አንተ ታውቃለህ፣ ልታብድ ነው።
አዎ።
ይኸው ብቻ መውራት ጀምራል። አሁን ስራ ነበርና ሁሉ ከእጅ ተበትኖ አሁን ብቻ መውራት ጀምራል ማለት ነው።
ጀምሬያለሁ። ተበትኗል። ትክክል። የእግዚአብሔር ሰው።
ሰዎች ሲያዩ ምን ይሆናል ሲባል አንተ ምንም አልሆንክም፣ ግን እያወራ ነው።
ምንም
ጌታ እንደዚህ ይላል።
እሺ።
አሁን በር ከፍቼዋለሁ።
አሜን።
አንተ አሁን ዋና የመጣ ዛሬ በፋይናንስ ላይ መበቀል ፈልገህ ነው መጣ።
ትክክል። የእግዚአብሔር ሰው።
ነብዩ የሚጸልይ ስለ ፋይናንስ እንድጸልይ ወይ ደግሞ ተረግሜዋለሁ፣ ችግር እኔ ካለም እንዲነገር፣ ለምንድን ነው ለእኔ የማይሳካ?
ትክክል። ትክክል።
ወይ እኔ ጋር ችግር ካለ ችግር እንዲነገር የመጣ ግን ዋና በፋይናንስ ላይ መበቀል ነው።
ትክክል። የእግዚአብሔር ሰው።
አዎ ብለህ ከእኔ ጋር አንድ ከፍቼዋለሁ ብለህ።
ከፍቼ ያለሁ።
ከፍቼዋለሁ ብለህ።
ከፍቼ ያለሁ።
ያው ስማ፣ እግዚአብሔር እንደዚህ ይላል። ከዛሬ ጀምሮ ለቅሶ አንተ ጋር አይሆንም።
አሜን። የእግዚአብሔር ሰው።
ሲያዩ normal ነህ፣ አንተ ግን ቤት ስትገባ ትለቅሳለህ።
ትክክል።
ደብቀህ ነው የምትለቅሰው።
ትክክል።
እና አሁን ደግሞ confuse ሆናል። እንደዚህ ሁሉ ነገር confuse አድርጓል።
ትክክል።
እና ሲያዩ normal ነው personal ሆኖና ወደ ቤት ስትገባ አንተ በለቅሶ ነው የምትሞላ። ይሄ ስትይዝ ባዶ ነው፣ ባንክ ባዶ ነው፣ ቤት ባዶ ነው፣ ጓዳ ባዶ ነው። ሰይጣንን ደግሞ አንተ ሊያዋርድ ስለሚፈለግ እየተከታተለ አንተ ሊመታ ስለፈለገ ሰይጣን ጌታ እንደዚህ ይላልና ይሄ ቀንበር መታውት።
ትክክል። የእግዚአብሔር ሰው። አሜን።
ድገማ ተመታ ብሎት።
ተመታ።
እግዚአብሔር ያልጠበቅ ፋይናንስ፣ ያልጠበቅ ገንዘብ ወደ አንተ ያመጣል።
አሜን። አሜን። አሜን።
ይኸው ርብሽ ሆኗል። ቤት እንዳለ ርብሽ አድርጓል።
ትክክል።
ይኸው እዛም ኦና ነው፣ እዛም ባዶ ነው፣ እዛም ባዶ ነው፣ እዛ ባዶ ነው።
ባዶ።
እና በባዶ ቤት ውስጥ ብቻ መከራ ስታይ ነው የሚያየው።
ትክክል።
እና
አይዞ የሚለኝ ባለቤቴ ብቻ።
እሷ ብቻ ናት።
ለዚህ የላከችን እሷ ናት።
ማንም ሰው
ጽፌ ይዤው።
እሷ በጸለይም እኮ አንተ ልትሞት ነበር። አንተ ብዙ ጊዜ ራስህ ልታጠፋ እኮ አስበህ ነበር።
አዎ።
የአንተ ባለቤቷ ጠንካራ ናት።
ትክክል። የእግዚአብሔር ሰው።
በጣም ትመክራለች።
አዎ።
በሚታቀ እምነት ትጸልያለች ለአንተ።
ትክክል።
ያው ስማ፣ እሷ ባትኖር አንተ በዚህን ጊዜ ከአፈር ጋር ጓደኛ ሆነ።
የለውም። ቤቱን ሁሉ ሽጬ ጨርሼ ግን በእሷ ምክንያት ከእግዚአብሔር በታች በቤት
አዎ። ጌታ እንደዚህ ይላልና ከዚህም በኋላ ከፍቼዋለሁ።
አሜን። የእግዚአብሔር ሰው።
ተባርከሃል።
አሜን።
ተባርከዋል በል።
ተባርኬያለሁ።
ከፍቼዋለሁ።
አሜን።
በኢየሱስም ተፈጸመ።
አሜን።
ቻው።
የጌታ ሰው፣ አራተኛ ቀን ነው ያንቺ ሳይላል ከከፈትኩት። ከዛ እግዚአብሔር አዳነኝ።
እሺ።
ተወራርጄ ከወላይታ ሶዶ ማታ የጓዝኩ ነው ያደርኩት። ያው ተሳካልኝ። አሜን። ጸሎተን እግዚአብሔር ሰማለኝ። ያገኛል ብዬ አግኝቼ ተጓዝቼ ማታ ከወላይታ ሶዶ
ማታ እየተጓዝክ ነው መጣ። ማታ ከወላይታ ሶዶ እዚህ ልጄ
ኮንትራት መኪና ይዤ አምኜ ተወራርጄ መጥቻለሁ።
እ?
አገኘሁት።
ዛሬ እግዚአብሔር ይጎበኛቸዋል።
አሜን።
ከዚህም በኋላ ድህነት አይሆንም።
አሜን።
ዝቅ ብለህ በሄድክበት መንደር ላይ ከፍ ትላለህ።
አሜን።
አንተ ላይ የሾፉ ብዙ ሰዎች አሉ።
አሜን። አዎ ያለው ጨርሼ
ከዚህም በኋላ እግዚአብሔር እንደዚህ ይላልና በዛ በሾፉበት መንደር ላይ ያንተ ስም ከፍ ያደርጋል።
አሜን።
አሮጌ ስም ካንተ ላይ ተነስቷል።
አሜን።
ባዶነቱ ወደቀ።
አሜን። የእግዚአብሔር ሰው፣ ትላንት ከትላንት ወዲያ ባለቤት በምን ትሄዳለህ ስትል እግዚአብሔር ያውቃል አበድረን ቢሆን እሄዳለሁ አልኩት። ትላንት እና ያላሰብኩት ቦታ 2000 ብር እንካ ብሎ በመናሪያ ጠርቶ ሰው ሰጥቶኝ ያው ዛሬ ዘና ብዬ መጥቻለሁ። እግዚአብሔር
ስንት ሺህ ብር?
2000 ብር።
አንተ መጀመሪያ ልትመጣ ብለህ የለም ትራንስፖርት።
ተነሳስቶ የለም።
ከዛም በኋላ ያላሰብክ ሰው 2000 ሰጠ።
ምንም አላሰብኩት።
እንካ ብለው።
ትላንት 8 ሰዓት ላይ በቃ ለባለቤቴ ደውዬ ተሳካልኝ አልኩት።
እንካ አለ ብሩ።
አዎ እንካ አለኝ።
ዘና ብለህ መጣ።
ዘና ብዬ።
በቃ የኛ ጌታ ዘና ያደርጋል።
አሜን። የእግዚአብሔር ሰው።
ድገሙና የኔ ጌታ ዘና ያደርጋል ብሎ።
አሜን።
ከዚህም በኋላ ያንተ በር አይዘጋም።
አሜን።
ተፈጸመ።
አሜን።
እሺ፣ እኔ አንዳርጌ ያስገለጡ ይባላለሁ። ከወላይታ ሶዶ ነው የመጣሁት። ያው እግዚአብሔር ይመስገን ያው ተወራርጄ የመጣሁት አገኘልኝ፣ ደስ ብሎኛል። በጣም አገልግሎቱ በጣም ተመችቶኛል። ያው የልቤ ምሻት ስለደረሰልኝ በጣም ነው የሚያመሰግነው። ያው አገልጋያችሁ እናንተም ጭምር እግዚአብሔር ጌታ ይባርካችሁ። እኔ ከቤት ሲወጣ የ financial ችግር ነበረኝ። ያው እግዚአብሔር ደግሞ ያላሰብኩትበት ቦታ 2000 ብር ሰጥቶኝ ያው መጥቼ አገልግሎቱን ተካፈልኩት።
ጌታ እንደዚህ ይላል።
እሺ።
ማጣት በቃ በል።
ማጣት በቃ።
ይኸው አንተ ታውቃለህ ልታብድ ነው።
አዎ።
ይኸው ብቻ መውራት ጀምራል። አሁን ስራ ነበርና ሁሉ ከእጅ ተበትኖ አሁን ብቻ ማውራት ጀምሯል ማለት ነው።
ጀምሬያለሁ። ተበትኗል። ትክክል የእግዚአብሔር ሰው።
ሰዎች ሲያዩ ምን ይሆናል ሲባል አንተ ምንም አልሆንክም፣ ግን እያወራ ነው።
ምንም
ጌታ እንደዚህ ይላል፣ አሁን በር ከፍቼዋለሁ።
እሺ። አሜን።
አንተ አሁን ዋና የመጣ ዛሬ በፋይናንስ ላይ መበቀል ፈልገህ ነው መጣ።
ትክክል የእግዚአብሔር ሰው።
ነብዩ የሚጸልይ ስለ ፋይናንስ እንድጸልይ ወይ ደግሞ ተረግሜዋለሁ ችግር እኔ ካለም እንዲህ ነገር ለምንድን ነው ለእኔ የማይሳካ?
ትክክል። ትክክል።
ወይ እኔ ጋር ችግር ካለ ችግር እንዲህ ነገር የመጣ ግን ዋና በፋይናንስ ላይ መበቀል ነው።
ትክክል የእግዚአብሔር ሰው።
አዎ ብለህ ከእኔ ጋር አንድ ከፍቼዋለሁ ብለህ።
ከፍቼ ያለሁ።
ከፍቼዋለሁ ብለህ።
ከፍቼ ያለሁ።
ያው ስማ፣ እግዚአብሔር እንደዚህ ይላል፣ ከዛሬ ጀምሮ ለቅሶ አንተ ጋር አይሆንም።
አሜን የእግዚአብሔር ሰው።
እኔ ያሰብኩትና የጸለኩት ከነ ጸሎቴ ስለተገጣጠመ ያው በጣም ደስ ብሎኛል። ያው ሌሎች ያልገቡት ናቸው። ያው ምንም እነሱም ደግሞ መጥቶ በአይናቸው ቢያዩና በቦታው ቢሆኑልን እንትን ይረዳሉ። እኔ ደግሞ ማንም ደግሞ ቢያዩት በኤልጂ ቲቪ ላይ የሚያዩት ሁሉም ወደዚህ ጋብዛለሁ። ኑናም ሁሉም መጥቶ እንደሚያካፍሉት እጋብዛቸዋለሁ።